ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። ቀኑን በቀናት፣ ሳምንታትን በሳምንታት፣ ዘመንን በዘመናት የሚለውጥ፣ እሱ ግን የማይለወጥ፣ እልፍ ዘመናት የማያልቅበት ፈጣሪ አዲስ ሰዓት፣ አዲስ ደቂቃ፣ አዲስ ሰከንድ፣ አዲስ ማይክሮ ሰከንድ ስለጨመረልን ከልብ አድርገን እናመሰግናለን። ዜድዬ እንዴት ነው ታዲያ? ኦዬ።
እንዴት ነው ዛሬ wine ጠጣለሁ ምናምን ብለሽ እንደዚህ ጥፍርሽን ሞርደሽ ምናምን ከቤት ወጥተሽ ታውቂያለሽ?
ቀላል።
አዎ፣ አንዳንድ ጊዜ ሰዎች ይወጣሉ እና ሰው ባሰበበት አይውልም።
አይውልም።
አዎ፣ ብዙ ነገር አለ። ባለፈው እንደ አጋጣሚ ካሾ ዛሬ እንግዲህ ታውቃላችሁ dinner አለኝ፣ dinner ከልጅቷ ጋር dinner አለኝ፣ ማንም እንዳትደውይ እንዳትደውል፣ በቃ ጨርሻለሁ፣ ወይን እጠጣለሁ፣ ማታ ትንሽ አፌን ልከፍት እችላለሁ ብሎ ወጥቶ ሄደ ማለት ነው።
ደስ ይላል።
እንደ አጋጣሚ ያው የነበረበት ክለብ ግርግር ይነሳል ድርሼ።
ወይኔ።
እና ሰው ባሰበበት አይውልም ያልኩሽ ለዚህ ነው። ይታሰራል።
ካሾ?
አዎ፣ ካሽ የታሰረ እንግዲህ ግብዣ አክብሮ የሄደ ሰው ወይን ጠጣለሁ ብሎ የሄደ ሰው እንግዲህ በክብር ታሰረ እና አዎ፣ እና እኔ ልጠይቀው ሄድኩኝ።
ወይኔ። ፍቅር ያለው ብሎ ሄደ።
ፍትፍቴን ቋጥሬ በዳንቴላ አስሬ በፌስታል ሄድኩኝና ካሽቲ እንዴት ነው ቆይታ ምናምን ስለው ምንም አይልም አሪፍ ነው። ያው ቁንጫውም ይበላል፣ እትዋኑም ይበላል፣ እዚህም ፖሊሶቹም ያው ጉቦ ይበሉሃል። አሪፍ ነው life ብቻ አሪፍ ነው። እዚህ የፖሊስ ጣቢያ ግን አንተ እንደው ምን አስበህ ነው ወጥተህ ቆይ በአገር አማን over ወጣለሁ ብለህ ወይን ጠጣለሁ ብለህ እዚህ እስር ቤት የቀረው ስለው አዬ ካሾ ፋራው፣ አዬ ካሾ ሞኙ፣ እንዴት ገምታለሁ ወይንና ወይን እንደሚገናኙ አለ። እና አንዳንዴ
ወይኔ ከደግ ያውለን የምንባባለው እኮ ዝም ብለን አይደለም።
እና አንዳንድ ጊዜ ሰው ባስበው አይውልም። አንዳንዴ ፌስቡክ ላይ ምናምን ስገባ ማያቸው አባባሎች በጣም ደስ ይሉኛል። እና መዶሻና ማን ነው ሚስማርና ጣውላ እያወሩ ነው አሉና ጣውላው በጣም ወጋኝ እኮ አንተ ሚስማር ምን እየሆንክ ነው ሲለው ጭንቅላቴ ላይ የሚያርፈውን መዶሻ ብታየው አይዞህ ትለኛለህ።
ትለኛለህ፣ እውነት ነው።
እና ሰዎች ችግር አለ በየቤታችን በየሁላችንም ጓዳ ችግር አለ።
አናውራ ካልነው እኮ ነፍ
ብዙ ነገር አለ።
ለዛ ለማንኛውም ደስታችን ይሻለናል አድማጮቻችን። እንደው ዝም ብለን ነው እንጂ የምንጨነቀው። እንግዲህ በህይወታችን ውስጥ መውጣቱ መውረዱ፣ መልፋቱ መድከሙ፣ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮን ስንክሳር ናቅ አድርገን ዜድ ታዲያ ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እናጉዳለን።
አመሉ ነው ብለን
የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው፣ በእኛ ህግ መሰረት ሁሉም ሰው
እኩል የመሳቅ መብት አለው።
ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነውና እኛ ደግሞ አመል ሆኖብን ወዳጆች፣ ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው ዜድዬ ምን አገባን?
እኛ ያገባንም።
ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም። እንማል እንዴ ለዚህ ጉዳይ እጫውንስ ካልተማመንን ያናድደኛል የሚለው ልጅ ሙልጭ አድርጎ እየሸወደክ ማለት ነው። ካልተማመንን እናድዳለን።
ይደብረኛል ይላል። የነፂ ደግሞ ሁሌ አባባል ሙዳት አለ። ጭንቅላትን አግኝቼዋለሁ ይላል። ገና ወሬውን ሳትጀምር ጭንቅላትን አግኝቼዋለሁ ገብቶኛል ካለች አንድ ሰው እንዴት ነው ቀጥሎ የምታወሪው?
በቃ።
በቃ ይዘህ ሂድ፣ ይዘህ ሂድ ጭንቅላትን።
መላስ
አዎ፣ እና ወረታውን ክፈለኝ እንዳትለኝ ጭንቅላቴን ማግኘት ደስ ብሎኛል። ድርሼ እንግዲህ ሰዎች በተለያየ ቦታ በተለያየ አካባቢ የራሳቸው አይነት ምልከታ አላቸው አይደለ?
ወይ።
ከወታደር ቤት እስከ library ድረስ የራሱ የሆነ definition አለው የሰው ልጅ። እና አዎ፣ ወታደር መጣ፣ ሊያገባ ነው።
ሀቅ ነው።
ይማረሽ፣ ሀቅ ላወራ ስለሆነ ነው። አዎ፣ እና ሊያገባ መጣ። ወታደር ነው እንዳልኩሽ፣ ያው ቀብራራ ወታደር ነው፣ ሀገር ወዳድ ወታደር።
ወይኔ አባት።
አዎ፣ እና መጣ። እሺ ዛሬ ነው እንግዲህ ያው የተገናኘ ነውም ዛሬ ነው እንግዲህ ልጄንም ልትወስድ ነው። እሺ ምንድን ነው ስራ? እኔ ወታደር ነኝ።
ቀብረር ብሎ በጣም አሪፍ፣ ምን ምን ገድል ፈጽመሃል አለ። ያው በቀድሞ በነበረው በኢትዮ ሶማሌ ጦርነት ላይ ብዙ ሰዎች ማርኬያለሁ። በጣም አሪፍ፣ በታንክ ነው? አይ አይደለም። Okay፣ አንተ ባዙቃ ነው የምትሸከመው፣ ትከሻ ጎብጧል። በባዙቃ ነው? በፍጹም። ታዲያ በምንድን ነው የማረከው ሲል ልጁ በፍቅር። እንደውም ሴት ልጅ የለኝም፣ እንዳለ ወንድ ናቸው። ውጣ ከቤት፣ ምንም ጋብቻ ጥያቄ። እሱ ራሱ አማች ቤት በፍቅር 50 ሰው ማድረግ ያለው
ጀግና ነው። ይሄ ነው ጀግንነት።
ለዛውም የኢትዮ ሶማሌ ጦርነት ላይ ከጎረቤት ሀገር ጋር ፍቅር ጋር ያለው ሀገር አይሸጥም እንደ ከባድ ነው። አንዱ የስም ጉዳይ ሲነሳ ደግሞ ስም ማን ነው ተባለ። ስራ ሊቀጠር ሄዶ ነው አንድ ክልል ላይ እና ክልሉ ይባላሉ። ክልሉ በጣም ጥሩ። ክልሉ ማ ክልሉ አሸብር። Okay፣ ክልል ልታሸብር መጣች ነው። በጣም ወይ ለስራ ድርሻ እናውቀዋለን። ያው መምህርነት ፈልገን ነው እኛ ክልል የመጣው። መምህር እድሜን እናውቀዋለን። 27 ብሎ ሞል። አይ እኔ 35 ነኝ። አአ 27 ነኝ። No no፣ እኔ 35 ነኝ። ሰውዬ የክልል ጥያቄ ከተነሳ እኮ ገና 27 ዓመቱ ነው። አንተ ከየት መጥተህ ነው 35 ዓመት የምትለው? አንተ እኮ ቀስ ብለህ ፖለቲካውን በደርግ ጊዜም የክልል ጉዳይ አለ ልትለኝ ነው። ባል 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 እንደውም አመሌም አልጣመኝም። እኛ እዚህ ክልል ላይ አስተማሪ እንጂ አሸባሪ አንፈልግም። አባት ስም አሸብር ጥፋ ከዚህ ተብሎ ወደ ቢሮ ከቢሮ ውጣ ተባለ።
27 የሆነው በምክንያት ነው።
ታዲያ
በኢትዮጵያዊ ያለሳን እኔም ድርሹ ዳና ኮሜዲያን ዜዶ ስንጨዋወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሆኖ ደስታው በዳና ነው። ስንስቅ ያምራል ቀኑ። እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልዶ የደስታ ምንጩ ነን አደል እንደ ዜዶ?
መጠርጠሩ የኔ በረዶ።
በጉዟችን ሁሉ እንግዲህ ፈገግታ ደርበን አብረን እንራመዳለን ከኛ ጋር አድማጮቻችን።
በጣም ስለደበረን እንበጥረቅ እንበጥረቅ ይሉታል። ምንድነው ብጥረቃ? ያው ነው ብጥረቃ ማለት አሁን እኔን አዳምጠኝ፣ ቆይ ልንገርህ ብጥረቃ ምን እንደሆነ። Last time baby walk እናርግ አለኝ። እኔ ደግሞ walk የት እናርግ ምናምን ስለው እኔ ሰው የነካው ነገር ምናምን ሰው ያደረገውን ነገር ማድረግ እንደማልወድ ታውቃለህ። Even ባለፈው ዕለት የገዛሁትን brand ጉቺ ባለፈው ቤት ያርገው አይቼ እንዳወለኩትና እንዳቃጠልኩት ታውቃለህ። ይገባኛል ይገባኛል እላለሁ። ደልደል ብሎ እያዳመጣት እና ምን መሰለህ አንድ ጊዜ baby walk እናርግ ሲለኝ ያው ሰው ሁሉ በቦሌ ጎዳናዎች ላይ ስለሆነ walk የሚያደርገው እኔ ቦሌ ላይ walk አላደርግም፣ የት እናድርግ ሲለኝ ሳራ ዴዘርት ላይ አልኩት። እና ሳራ ዴዘርት ላይ walk እያረግን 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 መሸ። ሲመሽ baby ደከመኝ ስለው ለካ baby እኔን surprise ለማድረግ ሳራ ዴዘርት ላይ ሪዞርት አሰርተዋል። እዛ ገብተን አደረ። ይሄ ነው ብጥረቃ አለችው። በጣም ታዘብኩሽ፣ በጣም ታዘብኩሽ። እኔ ስራ ትቼ ስንት ሀገር ስንከራተት አንቺ ሆቴል ገብተሽ እንዴ! ተረጋጋ፣ ይሄ እኮ ቀልድ ነው፣ ይሄ እኮ ብጥረቃ ነው። እና እኔ ጥበቃ ነው፣ እኔም እኮ የተበጠረቅኩ ነው የአቅሜን ያህል ብላ። ብጥረቃ ቦሌም አለ፣ ጉለሌም አለ፣ ሸጎሌም አለ።
ጉለሌም አለ፣
ብጥረቃን እንደ ብርቅ ነገር አት እኛ እንጸድቃለን ብለን እንጂ እንበጠረቃለን ብንል የት በደረስን ብለዋልና አንዳንድ ጊዜ ሰዎች ለመበጥረቅ በጣም ዝግጁ ናቸውና ተንደርድረው ነው የሚጠብቁት።
ready ይሆናሉ፣ እባካችሁ ለማለትም ጭምር ነው።
አትበጥረቁ።
አዎ አድማጮች፣ ቃሉ ራሱ ይከብዳል እኮ።
አዎ አንዴ ምን እንዳለ ታውቃለህ? እኔ እኮ ይገርመኛል። ስም አወጣጥ ዝም ብሎ እንደፈለገ ነው ስም የሚያወጣ። አለም ገና እንዴት እንደተባለ ታውቃለህ? አንድ ቀን ምንም የሚያውቀው ታሪክ የለም። ዝም ብሎ በራሱ ጊዜ የፈጠረው ታሪክ ነው። እና ያኔ ጃንሆይ እስቲ አዲስ አበባን እና አካባቢዋን ዞር ብያ ያለው ብሎ የቤተ መንግስት ሰው ሰብስቦ ይዞ ወጣ። እንደ አጋጣሚ እሳቸው የለመዱት የተቀናጣ ብርጭቆና ዊስኪ መጠጣት ነው አለ። አለም ገና አካባቢ ብቻ ሲደርሱ አለም ገና አለም ገና አይደለም ስሙ ራሱ ሌላ ነው አለ።
እሺ።
አለም ገና ሰው ጠላ ቤት እንዳለ ሰፈር ሁሉ ጠላ ቤት ነው። ሰው በቅል ነው የሚጠጣው። ብቻ ጃንሆይ አዩና እዚህማ አለም ገና ነው አሉ። በዛ ምክንያት አለም ገና ተባለ አላለም።
ደግሞ እኮ ይመጣለታል።
እሺ አለ ካሹ አዳመጠና ሰበታ እንዴት ተባለ ስል ያው እሱን በሰንበት እናወራለን። ዛሬ አዘቦት ስለሆነ ይበቃል እዚህ ላይ አለ።
አንችልም አንችልም።
አንተ ዝም ካሉ እንዴት ኮዬ ፈጬ ተባለ ትለኛለህ፣ እንዴት ሱሉልታ ተባለ ትለኛለህ። ብዙ ነገር አለ።
ብዙ ነገር አለ። አድማጮቻችን ቆንጆ ጊዜ ደስተኛ ለመሆን የተመረጠ አስተሳሰብ ሊኖረን ይገባል። Positive የምንለው አይነት ሰው።
Positive thinker እንላለን።
አዎ፣ ለዛ ደስታ የሚገኘው በወርቅ አሊያም በንብረት ሳይሆን የደስታ ስሜት በነፍሳችን ውስጥ ምን ያህል አለ የሚባለው ነገር አለ። የህይወት ደስታ የሚወሰነው ባለን መልካም አስተሳሰብም ጭምር ስለሆነ happy ለመሆን መጀመሪያ happy የሆነ አስተሳሰብ ሊኖረን ይገባል። ክፉ አታናግር።
አዎ፣ አንድ አሜሪካ ላይ ከሀገር የማይወጣ የሚመስለው ሰው ተገናኙ አጎቴ ጋር ማለት ነው። አጎቴ ከሀገር አይወጣም ብሎ ነው የሚያስበው። እንዴ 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 አንተ በምን ወጣ ከሀገር ሲለው በኮንዶም አለ። ይሄን ፈልገህ ነው ገብቶኛል። እኔ ግን አሁን ሌላ ታሪክ ለወራ ነው ያሰብኩት። ቻናሌን አስቀይሪ።
ይሁንለት እስኪ።
ይሁንለት እንግዲህ አንዳንዴ ሰው የሚያልፍለት ቀና የሚል የማይመስላቸው ሰዎች ስላሉ እንግዲህ አባባል ይመለከታቸዋል ብዬ ነው።
ልክ ነው።
አዎ ድርሽዬ፣ እንግዲህ ያው ሰው ፍቅሩን በስጦታ ይገልጻል አይደል?
አዎ።
እኔ ፍቅሬን በስጦታ መግለጽ ይመቸኛል።
ደስ ይላል።
አዎ፣ የመጀመሪያ ጊዜ ያው ፍቅረኛዬን surprise አረጋታለሁ ብዬ ያው እሷ ከኔ ብዙ ነገር expect ታረጋለች። ገባሽ? እኔ አላቅም ለካ። መጀመሪያ ቀን ቀለበት አሰርኩላት፣ እያኮረፈች ይሁን ብላ አረገች።
አልተመቻትም።
አዎ፣ next ቤቷ ሄጄ ውሻ ሰጠኋት ያለች እያጉረመረመች ያው ቁልፍ ነው የጠበቀችው፣ ወይ ቤት ወይ መኪና። እኔ ደግሞ ውሻ። እዛ በኋላ ይሁን እያጉረመረመች አስገባችኝ። በሁለተኛውም ቀን በሶስተኛው ቀን ያው አበባ ይዤ ሄድኩኝ ማለት ነው። ወረድ ካለች ዛሬስ ወረድ ካለች በጥፊ ብቻ ቸምቧ ምንድን ነው ምን አጠፋ ስል ወረድክ።
ወይኔ እኔን።
የመጀመሪያ ቀን ቁልፍ ስጠብቅ ቀለበት አረክልኝ ይሁን ብዬ ከዛሬ ነገ ቁልፍ ስጠብቅ ውሻ ይዘህ መጣ እየወረድክ፣ ዛሬ ደግሞ አበባ ይዘህ መጣ። አንተ ነገ ዝም ካልኩ አዛባ ይዘህ ትመጣለህ። አዛባ ለእኔ ነው። ኦሊ አይ አይቀርም እንደተበላማ አይቀርም።
አይቀርም አይቀርም። አድማጮቻችን ቆንጆ ጊዜ ወዳጆች፣ ደስታ የሚመጣው በተቸገርንበት ማማረር ስናቆም እየዬ አቁሙ። ባልተቸገርንበት ደግሞ ማመስገን ስንጀምር ደስታ የግል ሀብቶ ይሆናል። አድማጮቻችን ሚስጥሩን ነው ያካፈልናችሁ። ለወዳጅ የሚደበቅ ምን ነገር አለ?
ምንም ነገር የለም ድርሽ ድርሽ።
ወዬ።
እንግዲህ ሰዎች ትዝብታቸውን፣ ሀሳብ አስተያየታቸውን ለቅርባቸው ሰው ያዋያሉ አይደለም?
እውነት ነው፣ እውነት ነው።
አዎ፣ ያው አንዳንዴ ከተለያየ አካባቢ የሚመጡ ሰዎች ናቸው ያሉት እና የየሰው አስተያየት ይለያያል። እና አጎቴ እዚህ ጨስ ያለ ያራዳ ልጅ ነው። አንዷ ደግሞ ምስኪን ከገጠር መጣች ማለት ነው።
ወይኔ።
እኔ የምልህ ዘርያ አጎት ዛሬ ከተማዋን ሙሉ እያስቃየኝ ነው። ደስ ይላል፣ ደስ ይላል፣ አሪፍ ነው። ይሄ ቢጫ ልብስ የለበሰው ማን ነው? እሱ parking ይባላል። Parking መኪና ማሰልፈው እሱ ነው። ከጠዋት እስከ ማታ እሱ ነው እዚህ የሚሰራው። የኔ ጌታ 24 ሰዓት ቆሙ። አይ 24 ሰዓት ቅሙ። እና ያጎቴን አመል ታውቃለችና ዞር ብላ ወደ ሱሪው እያየች በነገራችን ላይ parking አይቆርጥም እንጂ አንተም እንደቆመ ነው ሁሉ ቀን። እስቲ ዝናብ ማነቃነቃን አነቃንቃ። ምን ጀመርክ ዜዶ? ምን ጀመርክ ዘርዬ?
ተበላሸ። ተው ተው ተው፣ የቀድሞ ማንነት ይሻላል። ተው።
አድማጮቻችን ደስታችሁን፣ ሳቃችሁ ለተዘረፋችሁ፣ ለተነጠቃችሁ ሁሉ ውሃ ልኮ የሚታሰርበት ቀን ስለሆነ ready መሆን ያስፈልጋል። ለዲዲ ትላለህ።
Hello, hello, hello። እኛ hip hop በአገርኛ ነን። እናንተ ማን ናችሁ? ይኸኛው ተሸላም ገበሬ ነው። እችኛዋ ደግሞ ክቡር ዘበኛ ናት ይላል አጎቴ ሲጠየቅ። አሪፍ ነው። አንተስ ምንድነህ ቀብራራው? እኔ ራፐር ነኝ። What? Are you kidding me? እውነቱን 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 ስናገር ለምን ነው ማታምነኝ? ኧረ እናት ኧረ እናት ኧረ እናቴ ትሙት እኔ እኮ ራፐር ነኝ። Rapper rapper ነኝ እኔ፣ ራፐር ነኝ እኔ፣ rapper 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 ነኝ እኔ። ዘፋኝ ጥራ ስሉኝ ደራርቱ እላለሁ፣ ሯጭ ጥራ ስሉኝ ቴዲ አፍሮ እላለሁ። አያችሁ አርቲስት ነኝ፣ ብዙ ሰው አውቃለሁ። Rapper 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 ነኝ እኔ፣ ራፐር ነኝ እኔ። ማነው አንተ ደግሞ ራፐር ነኝ ያልከው? ቢገጥም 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 ባይገጥም ብለህ የዘፈንከው ግጥምና ዜማ መሬት አግኝተህ ነው ወይስ ዝም ስንል አራዳ መሆን ነው? ዘፋንማ ዜማ ዘፋን እንደዚህ ነው። Rapper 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 ነኝ እኔ፣ ራፐር ነኝ እኔ። መብራትና ቴሌም ይፎካከራሉ። ከኔ በላይ ጠፊ ከኔ በላይ ጠፊ ማን አለ ይላሉ። ምንድነው ፉክክር? ምንድነው ፉክክር? አልገባኝም። እሱ ለመናፈቅ ሄደው እንደ ሀና ሸንቁጥ በዛው እንዳይረሱ። Rapper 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 ነኝ እኔ፣ ራፐር ነኝ እኔ። ኧረ እዚህ ጋር አለ የጨሰ አራዳ ሁሌ የማይጠፋ ከመጠጥ ጓዳ። እሱ መቼ ጎሎት እሱ መቼ ጎሎት ግብዣው ከበር መልስ እናቱ የላትም የምላስ ምቀመስ ምን ጥልቅ አረገኝ። እኔማ ፋራ ነኝ አራዳ ይግደለኝ። Rapper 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 ነኝ እኔ፣ ራፐር ነኝ እኔ እያልን እንቀጥላለን።
አሪፍ ጊዜ ለማለት ያህል ነው። ይህንን ራፕ በነገራችን ላይ በጣም ነው የምወደው። አድማጮቻችን ቆንጆ ጊዜ ዳና Connection ነው። ዜድዬ።
አዎ፣ በጣም ደስ ይላል። ብዙ comment ኦች እየደረሱን ነው።
ወዳጆች አሉ።
ቀልዱ ደስ ይላል። በጣም ደስ የሚል ቀን ነው። ቀልዱ ቀልድ ነው።
እሺ።
ግን የጌታቸው አሰፋ ጉዳይ እንዴት ሆነ?
ምኑ ነው?
ኦ ሰውዬ፣ ባለፈው አጎቴን እቤት ጫማ ላደርግ ስል ካልሲው እንዳለ ቆሽሿል።
ወይኔ!
ወይ ወይ አጎትዬ፣ የኔ ጌታ፣ አሁን በጣም ቸኩያለሁ። በባዶ እግሬ መውጣትም አልችልም። እባክህ አጠር ያለች ካልሲ ገዝተህልኝ አልኩት።
አንቺ ባለሱ ካልሲ አለ አለ አለ። በጣም ቆንጆ ቆንጆ ካልሲዎች አሉ። Brand ካልሲዎች አሉኝ። ይሄኛው በጣም ቆንጆ ካልሲ ነው። አጭር ነው የፈለከው ረጅም? እስቲ short ኡን አምጫል። ሰጠችው። ስንት ነው? ይሄኛው በጣም በጣም ምርጥ ካልሲ ነው። 150 ብር ውሰደው። ያው ጎረቤትም ስለሆነ አንጨካከንም፣ ደንበኛ ምን ሆናለን ለሌላ ገዝ ለ short ኡ ነው 150። በጣም አሪፍ ካልሲ ነው። በዚህ አይነት አዳር ስንት ሊሆን ነው?
አስቸጋሪ ነው።
ከካልሲ ወደ ታክሲ ተሳፈር ተው እያል ተው ግን የሆነ አንድ እግሬን ውጭ አንድ እግሬን ውስጥ አድርጌ የምቀልድ ቀልድ አለ።
ብለናል። አድማጮች
ይቅር ግን ለ next ይተላለፍልኝ። ቀልድ።
አይ
አይ አይ ተይ፣ ያሳስራል፣
እና ዋስ ልታዘጋጅ ነው።
ያስገድላል። ተይ።
እኔ መኖር ፈልጋለሁ። አድማጮቻችን እንግዲህ ሳምንት በይደር አሳልፈነዋል። በጣም ነው የምንወዳችሁ የምናከብራችሁ ከኛ ጋር ስለሆናችሁ ስለምትወዱንም ጭምር ክበሩልን አድማጮቻችን። ኮሜዲያን ዜዶ ነገረኛው ከኔ ጋር ነበር። ነገር ሊፈልገን ነበር መጨረሻ ላይ። ለማንኛውም ዲሹ ዳና ነበርኩኝ። የቴክኒኩ ላይ ነበር። እስቲ ቀስ
ኧረ ጠብቀኝ ቆይ።